ትዳር ውስጥ ሆነው በዚህ ህይወት ውስጥ የሚኖሩ ሰዎች አሉ።
በደንብ። አላገባም እንዳይባል ያገባል፣ ግን አግብቶ ሁለቱንም life የሚኖር፣ double life የሚኖር አለ። ወንዱም ጋር የሚሄድ፣ ሚስቱም ጋር የሚሄድ። እንዳውም አንድ ግብረ ሰዶማዊ ነገረኝ፣ ቤት እናስጠጋው ብሎ ሚስቱን ነገራት። ድሃ ነው፣ ችግር የለውም፣ ችግርተኛ ነው፣ ስለዚህ ብንረዳው ብሎ በየዋህነት ሚስት አስጠጋችው። ያንን ያው ከሚስቱም ከሱም ጋር ያው አንድ ቤት ውስጥ ድርጊቱን ይፈጽማል። ያው ጥሩ ኑሮ የሚኖር፣ ብዙ ገንዘብ ያለው ሰው ማለት ነው። ይሄን ያህልም ርቀት ይሄዳሉ፣ ከቤት ውጭ ብቻ ሳይሆን ቤትም ውስጥ። እና እንደዛ ሆነው ሚስት የሚያገቡ አሉ። ወይም በጤና ሚስት አግብተው ወይም ጋብቻ ውስጥ ገብተው ደግሞ ከሚያዩዋቸው ፊልሞች የተነሳ፣ ያው ሰዎች ወደዚህ ህይወት እንዴት ይገባሉ የሚለውን ያው እናነሳዋለን ባጭሩ። እና ከሚያዩዋቸው ፊልሞች የተነሳ የዘመናዊነት ልምምድ መስሏቸው ሚስቶቻቸውን በዚህ መንገድ ካልተገናኘን ብለው የሚያስቸግሩ አሉ። ማለት ከሚስቶቻቸው ጋር። ለእኔ አሁን ባል ሚስቱን በዚህ መንገድ ተፈጥሯዊ ባልሆነው የዚህ የፊንጢጣ ሴክስ የሚገናኛት ከሆነ ያ ሰው ግብረ ሰዶማዊ ነው ለኔ፣ ምንም ጥያቄ የለውም። ከሚስቴ ጋር ነው እንዴ? እሱ አይሰራም። ከሚስቱ ጋር ይህን የሚያደርግ ነገ ከወንድ ጋር የማያደርግበት ምንም ምክንያት የለም። እዚህም ይሄው ነው፣ እዛም ያው ስለሆነ ማለት ነው። እና ይህንንም በግልጽ መናገር አለብኝ። ቢያንስ አንድ ሰው ቢደነግጥ ብዬ ነው የምናገረው። ለሰው ጆሮ የሚጣፍጥ እንዳልሆነ አውቃለሁ፣ ግን አንድ ሰው መናገር አለበት፣ በቃ እንዲህ በግልጽ ማለት ነው። እና ሚስቱንም ሌዝቢያን ነው የሚያደርጋት። እና በግድ እንዲህ የሚደረጉ፣ የሚደፈሩ፣ በቤታቸው የሚደፈሩ ሚስቶች አሉ።
ይሄ ከዚህ ከፖርኖግራፊ በተደጋጋሚ ከማየት ጋር ይገናኛል።
ከሚያዩት፣ አዎ፣ እኮ እሱን ነው የምልህ። ፖርኖግራፊ ልክ የሆኑ የወሲብ ፊልሞችን ያያሉ፣ ያዩትን ሚስቶቻቸው ላይ practice ያደርጋሉ።
ብዙ ጊዜ ስለ ግብረ ሰዶማውያን ነው የሚወራው። ሌዝቢያኖች ውስጥ፣ እነዚህ ሴቶች ውስጥ አሉ?
በቁጥር እንደ ወንዶቹ ባይሆኑም እኛ ሀገር አሉ ሌዝቢያኖች እና public figure ሆነው የምታያቸው ሁሉ አሉበት። እና በተለይ ሴቶች መብት አቀንቃኝ ሆነው፣ ይሄ radical feminist ሆነው የሚገለጡ ቢመረመሩ የዛ አይነት ነገር አይጠፋባቸው እና ከወንድ ጋር አብሮ መሆንን በጭራሽ አይፈልጉም። Radical feminist ስል ያው ይሄ በጣም የሴቶችን መብት ወደ አንድ ጽንፍ ወስደው በቃ ወንዶችን እንደ ጠላት የሚመለከቱ፣ እንደ ጨቋኝ የሚመለከቱ ሴቶች ብዙዎቹ ሌዝቢያን ናቸው በምዕራቡ ዓለም፣ እኛም ሀገር አሉ። እና ይሄም አንድ issue ነው ልልህ ነው። ይሄ radical feminism አሁን አንስተህ እሱን ፕሮግራም ብትሰራ ዱላ አይቀርልህም፣ ያው መዘጋጀት ነው። እና ደግሞም ተደፍረው እንደዚሁ ሌዝቢያን የሚሆኑ አሉ። ማለት በጓደኛ ግፊት። 10 ዓመት በፊት የተደረገ ጥናት፣ 10 ዓመት በፊት 2008 ነው፣ እንደውም 11 ዓመት ሆኖታል። በ Public Health Journal reported የሆነ ጥናት ነው። አዲስ አበባ high school ውስጥ የተሰራ፣ 33% የ high school ተማሪዎች ገና በለጋ እድሜያቸው ሴክስ ጀምረዋል ይላል። 33% or 35%። እና ምን አይነት ሴክስ ነው የሚያደርጉት ይላል። ከሚያደርጉት የሴክስ አይነት መካከል 11%ቱ የፊንጢጣ ወሲብ ነው። 11%ቱ የፊንጢጣ ወሲብ፣ 19%ቱ የ oral፣ የአፍ። 11 ዓመት በፊት።
አሁን የበለጠ
አሁን ደግሞ ስንት እጥፍ ሊሄድ እንደሚችል አስብ። እና እነዚህ ሁለቱ የነገርኩ ልምምዶች የግብረ ሰዶማዊነት መገለጫ ናቸው። እና እዛው ጥናት ውስጥ ምን ይላል? አሉ በየ high school ኡ ሴቶችን ለሌዝቢያንነት የሚመለምሉ እና criteria ያላቸው፣ ቆንጆ ከሆነች፣ በትምህርቷ ጎበዝ ከሆነች፣ HIV test negative ከሆነች ለዚህ መደመር ማለት ነው።
ምናልባት እነዚህ በዚህ ህይወት ውስጥ ያሉ ሰዎች በህይወታቸው ደስተኛ ናቸው ማለት እንችላለን? አብዛኞቹ ለመውጣት እንደሚፈልጉ ይፈልጋሉ፣ ግን አይችሉም እና ደስተኛ ናቸው ወይ?
የአብዛኞቹ የህይወት style ምን አይነት ነው? በምን አይነት መንገድ ውስጥ፣ በምን አይነት የህይወት የአኗኗር ዘዬ ውስጥ ነው ያሉት? እሱም ብናወራ፣ ደስተኛ ለመምሰል ይሞክራሉ፣ ግን ደግሞ ከተፈጥሮ ውጭ የሆነ ነገር ነው። እንዲያውም ብዙዎቹ በዚህ ህይወት ውስጥ ብዙ ከመቆየታቸው የተነሳ ዳይፐርም ይጠቀማሉ። ስለሱ ብናወራ ዶክተር ስዩም።
በጣም ጥሩ ጥያቄ ነው ያነሳልኝ። ምክንያቱም ስለዚህ መናገር በጣም ነው የምፈልገው። ምክንያቱም ህዝባችን እየተዋሸ ያለበት አንዱ መንገድ ያ ስለሆነ ነው። Gay የሚለው ስም እሱን መጠቀም አልወድም። Gay የሚለው፣ gay ማለት ደስተኛ ማለት ነው በቀጥታ ስትተረጉመው፣ እና ደስተኞች ነን ለማለት ነው። ደስተኞች አይደሉም። ይሄንን በደንብ ማረጋገጥ ችያለሁ ባለፉት ዓመታት። እና ያገኘኋቸው ግብረ ሰዶማውያን ሁሉ የነገሩኝ፣ ሄደው የሚያገኙትም community ውስጥ ያሉ ሰዎች ምን አይነት እንደሆኑ ሲናገሩ የሰማሁት ደስተኞች እንዳልሆኑ ነው። ደስተኞች አይደሉም። Lifestyle ኣቸውን ስታይ ደስተኛ የሚያደርግ አይደለም። አንደኛ 90% ወይም 90% በላይ ግብረ ሰዶማውያን ፊንጢጣን ለወሲብ ይጠቀማሉ። ፊንጢጣ አካባቢ ንጹህ አይደለም በባህሪው፣ እንደምታውቀው ከአይነ ምድር ጋር መጨማለቅ ነው። እና 99, no, 99%፣ ይቅርታ፣ 99% ፊንጢጣን እንደ አንድ የወሲብ አማራጭ ይጠቀሙበታል።
99%።
እና ይሄ ማለት ከአይነ ምድር ጋር የሚደረግ ጨዋታ ነው። 50% የሚሆኑቱ ደግሞ የወንድ የዘር ፈሳሽ ይጠጣሉ። ያው oral sex ስለሚፈጽሙ፣ 90% ያህሉ ደግሞ oral sex ስለሚፈጽሙ የአፍ ወሲብ፣ በዛ ሂደት ወደ 50% ኡ የወንድ የዘር ፈሳሽ አብረው ይጠጣሉ። እና ፊንጢጣን መላላስ ሁሉ አለበት። Anilingus ይሉታል እነሱና መቼም በዚህ ህይወት ውስጥ እየኖርክ እንዴት ነው ደስተኛ ልትሆን የምትችለው? ተፈጥሮ እንዳልሆነ እኮ ህሊና ይነግራል። በእርግጥ አንድ ነጥብ ላይ ያው ይደነዝዛል ህሊና። ጥሩና መጥፎውን መለየት የማንችልበት ደረጃ እንደርሳለን። ያው ክፋቱ እየጨመረ ጥፋቱ እየጨመረ ሲመጣ ህሊናም ይደነዝዛል። ልክ በእሳት እንደተተኮሰ ሆኖ ማለት ነው። እና ሌላው ልምምዳቸው even አይነ ምድር እስከ መብላት በውጭ ዓለም የተደረጉ ጥናቶች፣ ያው የምናገረው የተደረጉ research ጥናት ውጤቶች ናቸው።
ጥናቶች
በጣም ግዙፍ ጥናቶች። እና እዛ ላይ እንደሚያሳየው አይነ ምድር እስከ መብላት የሚሄዱ አሉ። 17% ይላል አንድ ጥናት። ሌላው ጥናት ደግሞ እስከ 70% ግብረ ሰዶማውያን skeet ይፈጽማሉ። Skeet ማለት አይነ ምድር መብላት ማለት ነው። እና fisting የሚባል ልምምድ፣ fisting ማለት በፊንጢጣ ውስጥ እጅን መጨመር ማለት ነው። በዛ ሂደት እንደሚረኩ ያስባሉ። የተለያዩ ቁሳቁሶችን በፊንጢጣ መጨመር፣ እኛ ሀገር ጠርሙስ የተጨመረበት ሰው ገጥሞናል። ኮካ ጠርሙስ ፊንጢጣ ውስጥ ጨምሮ የመጣ ሰው አለ። ሐኪሙ መረጃውን መስጠት ችሏል፣ ለእኛ ማለት ነው። እንዲህ የገጠመው እዚህም ሆስፒታል በፊንጢጣው የአቮካዶ ፍሬ ጨምሮ የመጣ ሰው አውቃለሁ። እና ለምንድን ነው የሚጨምሩት? እርካታ ለማግኘት። ያው በቃ ርቆ የተሰቀለ ዳቦ እና እርካታ አይገኝም፣ ግን ይገኛል ተብሎ የሚነገራቸው ውሸት አለ።
ሩቅ ሆኖባቸዋል እርካታ።
እዛ ውስጥ ሲገቡ ደግሞ ከገቡ በኋላ እንዳይወጡ ምን ይሏቸዋል? በቃ አንዴ ገብተሃል፣ ከዚህ በኋላ መውጣት አትችልም። ለምን? አንጀት ውስጥ የተፈጠረ እጭ ወይም ትል አለ። በየቀኑ sperm ካላገኘ አንጀትህን በጣጥሶ ነው የሚጥለው ይባላል።
ካላገኘ
ውሸት። እንዲህ አይነት ነገር፣ እንዲህ አይነት ትል ኖሮም አያውቅም፣ ወደፊትም አይኖርም።
የለም።
የሌለ ነገር። እና ታዲያ ይበላኛል እኮ። የሚበላው ለምንድን ነው? ፊንጢጣው ስለቆሰለ፣ ውስጡ ኢንፌክሽን ስለሰራ፣ ስላመረቀዘ። እና ምክንያቱም የሰው ዘር ፈሳሽ የሴት ማህፀን ውስጥ እንጂ አንጀት ላይ እንዲፈስ እግዚአብሔር አልደነገገም። ያለ ቦታው የሚፈስ፣ ያለ ቦታው የሚደረግ ነገር ሁሉ መዘዝ አለው። እና እንደ ዘር ፈሳሽ አንጀት ላይ ሲፈስ አካባቢውን ይጎዳል፣ reaction ይፈጥራል። እንዳውም በደም ዝውውር ስርዓት ውስጥ ከዛ ዘር ፈሳሽ ውስጥ ያሉ ቅመሞች ኬሚካል ስለሚገቡ የሰውየውን በሽታ የመከላከል አቅም ሁሉ ያዳክሙታል እና በዛ ምክንያት ብዙ ችግር ይፈጠራል። እና የዚህ ሁሉ ድምር ውጤት ምን ይሆናል? አሁን የኪንታሮት በሽታ እየበዛ ነው። ምክንያቱም ፊንጢጣ ላልተፈጠረበት ዓላማ ሲውል ኪንታሮት በሽታ፣ ፊስቱላ የምንለው፣ ይህን ስል ኪንታሮት ፊስቱላ ያለበት ሁሉ ሰዶማዊ ነው እያልኩ እንዳልሆነ ያው አድማጮቼ ይረዳሉ። ሌላው የፊንጢጣ ካንሰር ያመጣል የፊንጢጣ ሴክስ። ይህንን ማወቅ አለበት ህብረተሰባችን። አሁን የዘመናዊነት ምልክት ነው by the way የፊንጢጣ ሴክስ። እና ወጣቶችም ራሱ ጓደኝነት ሲጀምሩ እኔ በኋላ በኩል እንጂ በፊት አልፈልግም እየተባለ ዘመናዊነቱ እና ይሄ ዘመናዊነት ሳይሆን የውርደት ውርደት ነው፣ የውርደት ውርደት ነው። እና የፊንጢጣ ካንሰር ያመጣል። ጥናቶች ያረጋግጠውታል። ወደ 84 እጥፍ ነው፣ percent ም አይደለም፣ 84 እጥፍ ለካንሰር ያጋልጣል። የአንጀት ካንሰር ያመጣል። በቅርብ ጊዜ social media ላይ አንዱ ሰዶማዊ እንደሞተ ሪፖርት አድርገዋል። በእነሱ circle የ22 ዓመት ወጣት በአንጀት ካንሰር የሞተ ማለት ነው። የአንጀት ካንሰር እንደ ሐኪም የምናውቀው 60፣ 70፣ 50 ዓመት አካባቢ ነው። ግን አሁን እየወረደ ነው ወደ ታች እድሜ ይቀንሳል። ግብረ ሰዶማዊነት ከ20 እስከ 30 ዓመት እድሜን ይቀንሳል። ይህንንም በጥናት ላሳይህ እችላለሁ። ፊንጢጣ ይንቦራቀቃል፣ ይላላል፣ ላልተፈጠረበት ዓላማ ሲውል ይላላል። እና አሁን መቆጣጠሪያቸው ተበላሽቶ እዚህ ከተማ ውስጥ ዳይፐር የሚጠቀሙ ወንዶች አሉ፣ ኢትዮጵያውያን ከሱቅ እየገዙ ማለት ነው፣ የአዋቂ ዳይፐር። አንዳንዶች እንደ ቡሽ ነገር ማፈኛ ፊንጢጣቸው ላይ ጨምረው የሚሄዱ አሉ። ምክንያቱም መቆጣጠር ስለማይችሉ እና አካባቢ ሲሆኑ ሽታው ራሱ አስቸጋሪ ነው።
ስለማይችሉ።
ልክ ያው አይነ ምድር እንዳመለጠው ሕፃን አይነት እንደዛ አይነት ሽታና ማለት ይህን እንዴት ነው ተፈጥሯዊ የምትለው ንገረኝ። ማለት ተፈጥሯዊ ከሆነ ለዚህ ሁሉ ቀውስ ሊዳርግ አይገባም። እና አንድ ሳልናገር የማላልፈው ጥናቶች እንዳረጋገጡት አሁን ወንድ ግብረ ሰዶማውያን በአማካይ በምዕራቡ ዓለም 755 ያህል partners አሏቸው።
የተለያዩ።
የተለያዩ partners ማለት አብረዋቸው ይሄንን ድርጊት የሚፈጽሙ ማለት ነው በአማካይ average።
ድርጊት የሚፈጽሙ።
እና ሌላ ጥናት ያሳየው ከ10 እስከ 15% የሚሆኑቱ ከ1000 በላይ partners እንዳሏቸው እና እኛ ሀገር 1000 ባይደርስ በመቶዎች ያሏቸው እንዳሉ እናውቃለን። በአመት ውስጥ ከ100 በላይ ወንዶች ጋር።
ስለዚህ የተለያዩ በሽታዎች HIV
ያ እሱን ወደ እሱ ልመጣ ፈልጌ ነው። ይሄ ሁሉ ለኤችአይቪ ያጋልጣል። ነው ዋነኛ ኢትዮጵያ ውስጥ ኤችአይቪን መግታት ካለብን ትኩረት ሊሰጠው የሚገባው የወንድ ከወንድ ግንኙነት እንደሆነ አንድ ጥናት ቀደም ብሎ ተናግሯል። ሰይፉ ሀጎስ ያደረገው ጥናት ማለት ነው። ግን still ትኩረት አልተሰጠም። እንደገና ደግሞ የጉበት በሽታ hepatitis B፣ C አሁን ዋና መተላለፊያው መንገድ ግብረ ሰዶማዊ ግንኙነቶች ናቸው። ሌላም መናገር እንችላለን። ይሄ human papilloma virus የምንለው አለ። በጣም ከኤችአይቪ እንዳውም በበለጠ የሚተላለፍ ማለት ነው። በኮንዶም ልትከላከለው even የማትችል፣ ኤችአይቪን በተወሰነ percent ልትገታው ትችላለህ በኮንዶም፣ ግን HPV ወይም human papilloma virus እና አይቻልም፣ ለካንሰር የሚዳርግ ነው። በተለይ ሴቶች ጋር ስንመጣ የማህፀን በር ካንሰር ሁሉ የሚያመጣ ነው። እና ሌዝቢያኖቹ ጋር ስትመጣ ደግሞ የሚጠቀሙባቸው የተለያዩ ቁሳቁሶች አሉ፣ የወንድ ብልት የሚመስሉ። አሁን ይህን እየገቡ ነው እና advertise እያረኩ አይደለም።
በብዛት እየገቡ ነው።
እንደው አደራ ህብረተሰቡ ይሄን እንዲረዳ ፈልጋለሁ። አሁን ማስታወቂያም እንደምንሰራ እንዳይታሰብ፣ ግን በሚያስደነግጥ ፍጥነት እየገባ ነው። ይሄ ግን መግባት የጀመረው አሁን አይደለም። እኔ እንኳን ሳውቀው 10 ዓመት በላይ ሆኖታል። እና ዩኒቨርሲቲ ካምፓሶች ውስጥ በጣም high school ኦች ውስጥ በኤሌክትሪክ የሚሰራው እንዲሁ የሚሰራው type እየተባለ በቃ ደግሞ የሚያሳዝነው እየተቀባበሉ ነው የሚጠቀሙበት።
ከፍተኛ ትምህርት ተቋማት በደንብ።
እና በዛ አጋጣሚ እንግዲህ HIV ው ሄፓታይተሱ እንደዛው የተሰራጨ። አንድ ወቅት ላይ እንደውም አንድ ሆስፒታል በተደጋጋሚ ሴት ተማሪዎች እየተጎዱ ተመሳሳይ ጉዳት እየደረሰባቸው መጥተው፣ የ high school ሴት ተማሪዎች ማለት ነው፣ እና ባለሙያዎች ሲጠይቁ ሄደው ሄደው የደረሱበት ይኸው የሴት dildo ይባላል። Dildo።
የወንድ ብልት ነው።
አዎ፣ የወንድ ብልት ቅርጽ ያለው በኤሌክትሪክ የሚሰራና dildo ዎቹ የሚባልም ነገር አንድ ወቅት ነበር ይሄን የሚጠቀሙ የወጣላቸው ስም ማለት ነው። እና ይሄን አይነት ልምምድ አለ። ያጡ ደግሞ ሻማ ይጠቀማሉ።
ጠርሙስ።
አዎ፣ እና አንድ ዩኒቨርሲቲ ካምፓስ ሙዝ ሁሉ ጨምራ ተሰብሮ ቀርቶ በሐኪም እርዳታ የወጣላት አለች። ሁለት case እንደዚህ ሰምቻለሁ። እና በኋላ ያው ካምፓሱን ለቃ መሄድ ነበረባት። ምክንያቱም stigma ውን ወይም ደግሞ አትችለውም መገለሉን።
አትችለውም።
እና anyhow ሞት ራሱ የሚያመጣው እንግዲህ አካላዊ ጉዳት ብቻ ሳይሆን psychological የሆነ ድብርቱ እና ያገኘኋቸው ሰዶማውያን ሁሉ depression ውስጥ ነው ያሉት።
እንደው
HIV የተያዙ ናቸው ያገኘኋቸው ሁሉ። እንደገና ደግሞ ራሳቸውን ለማጥፋት የሚያስቡ ያጠፉም አሉ፣ በHIV የሞቱም አሉ፣ ማውቃቸው የነበሩ የሞቱም አሉ። እና psychologically ደግሞ ያው እንደተገለሉ ስለሚያውቁ ወይ እንደማይፈለጉ ቁጣ በውስጣቸው አለ። Violent ናቸው ማለት ለነውጠኛ፣ ሰውን ለመግደል ወደኋላ የማይሉ። እና homosexuals are 15 times more likely to commit murder ይላል አንድ ጥናት። 15 እጥፍ ሰውን ለመግደል ቅርብ ናቸው። ለምን? ውስጣቸው ቁጣ የተሞላ ነው። እንግዲህ ይህን ሁሉ ስንናገር ሰዎቹን አይደለም፣ ሰዎቹ ከደረሰባቸው ጉዳት የተነሳ እና ይህን ሁሉ ወደ ብርሃን የምናወጣው ሰዎቹ ላይ ለመፍረድ ሳይሆን ያ ውሸት መሆኑን፣ የሚኖሩት ህይወት ውሸት እንደሆነ፣ እንደተዋሹ እንዲያውቁና ከዛ ህይወት ፈጥነው መውጣት እንዳለባቸው ለማሳየት ነው። ያው ሰው እውነትን ሲያውቅ አርነት ይወጣል፣ ነፃ ይወጣል። እና እውነትን እንዲያውቁና ፈጥነው ከዚህ ነገር እንዲያመልጡም ነው እና እንጂ target ያደረግነው ሰዎቹን አይደለም፣ life style ኡ ነው። እና አሁን በዚህ ህይወት ውስጥ ያሉ ብዙዎች ጠጪ ናቸው። የጠጪነታቸው ደግሞ problem drinkers የሚያሰኝ በጣም አደገኛ ጠጪ እና የተለያየ። እንዳውም አንድ ግብረ ሰዶማዊ ምን ብሎ ጻፈ? አሁን በጣም የሚያሳስበኝ አለ፣ homosexual community ው በቃ በእንትን በሱሰኝነት ባህር ውስጥ ሰጥሟል። ራሳቸው እኮ የሚናገሩት በሱሰኝነት ባህር ውስጥ ሰጥሟል በ drug። እና ያ ደግሞ ሊያመጣ የሚችለው ማህበራዊ ቀውስ መገመት አይቻልም። እና ውስጣቸው ሀዘን ማለት የሚሰማቸውን የዛን የባዶነት ስሜት suppress ለማድረግ፣ ለማፈን፣ አፍኖ ለማስቀረት ሁሉን ነገር ያደርጋሉ። ይጠጣሉ፣ ያጨሳሉ፣ አደንዛዥ ይወስዳሉ፣ ሁሉን ነገር።
ይወስዳሉ።
እና eventually ያው ውጤቱ ሞት ነው። ምንም ያው ቅድም እንዳልኩት በጥናት የተረጋገጠ fact ነው። 20 ዓመት በአማካይ ከእድሜያቸው ይቀንሳል።
ይቀንሳል። እንደ ወደ መፍትሄው ከመሄዳችን በፊት ግብረ ሰዶማውያን እነዚህን በዚህ አሳዛኝ ህይወት ውስጥ ያሉትን የማህበረሰብ ክፍሎች በምን መልኩ ነው ከዚህ ህይወት ማውጣት ያለብን ወደሚለው ከመሄዳችን በፊት አንድ ሁለት ጥያቄዎችን ማንሳት እፈልጋለሁ። አንደኛው በተለይ በአንዳንድ international ትምህርት ቤቶች elementary፣ high school ኦች እና ታዋቂ ትምህርት ቤቶች ውስጥ እንደዚህ አይነት ጥቃት ልጆች እየደረሰባቸው እንደሆነ ይታወቃል። ወደ ሚዲያም አይወጣም። ጥቂት ሰዎች ብቻ ይሄንን ጉዳይ ጥቂት ሚዲያዎች እንትን ይሉትና ተዳፍኖ ይቀራልና ምናልባት ወላጆች ልጆቻቸውን ለመጠበቅ ምን ማድረግ ይጠበቅባቸዋል? ይሄንን እንደው በዋነኝነት ቢነሳ ደስ ይለኛል።
እንዳውም መነሳት ያለበትን ጥሩ ነጥብ ነው ያነሳኸው። አሁን አንተ ያነሳኸው high school ኦች ውስጥ መደፈር ወይም ደግሞ ጥቃት እየደረሰ ነው ብለሃል። አንድ የሰማሁት፣ ያው የትምህርት ቤቱን ስም መጥቀስ አይገባኝም፣ ግን ያው eventually መታወቁ አይቀርም፣ እና ክለብ ሁሉ የ homosexuals የግብረ ሰዶማውያን ክለብ በትምህርት ቤት ደረጃ ያለበት ሰምቻለሁ።
አለ።
እንግዲህ ታዋቂ Private ወይም የግል ትምህርት ቤት ነው። ይህ ትልቅ አደጋ ነው ለሀገሪቱ፣ ለኢትዮጵያ ትልቅ ትልቅ አደጋ ነው። ተቀብለውታል ማለት ነው። እና ይሄንን run የሚያደርጉ ደግሞ የውጭ ዜጎች፣ ትምህርት ቤቱን ያው ጥሩ quality እንዳለው ለማስመሰል የተቀጠሩ የውጭ ዜጎች run የሚያደርጉት gay club ወይም ደግሞ የ homosexual። እና አሁን ሌላው ተማሪ ወደደም ጠላም ይቀበለዋል። በቃ it's natural፣ ያው እነእንትናም እዛ ውስጥ ነው ያሉት እና በቃ associate እናድርግ እየተባለ ለእኔ ይሄ time bomb ነው፣ ፈንጂ ነው፣ ይሄ ካንሰር ነው ለኢትዮጵያ። ምን ማለቴ ነው? ትውልድን የሚበክል ነገር ነው። እና ነገ ሌላ ትምህርት ቤት ደግሞ ተነስቶ እንደዚሁ ክለብ ያቋቁማል እና በድብቅም በግልጽም እንዲህ አይነት ነገሮች እየተካሄዱ ነው። እኛ ሀገር ታዋቂ ተብለው የሚባሉ ሰዎች በአደባባይ ወጥተው በትዊተር ገጻቸው ላይ የሚጽፏቸውን ነገሮች አንዱን እሰጥሃለሁ እንደው ማለት ነው። የትዊተር ገጻቸው አደባባይ የለቀቁት ስለሆነ ቢወጣ ችግር ያለው አይመስለኝም። እና አንዱ ላከልኝ፣ ይሄን አይተኸዋል ወይ ብሎ በዚሁ ሳምንት ነው የላከልኝ። እና አንድ medical college ውስጥ አንቱ የተባለች ሴት እንዲህ ብላ ጽፋለች ብሎ እና የተጻፈው ነገር በጣም ያስደነግጣል። ተፈጥሯዊ ነው homosexuality፣ ግብረ ሰዶማዊነት ተፈጥሯዊ፣ እንደ ቆዳ ቀለም እንደ አይን color ልንቀይረው የማንችለው እና ሃይማኖትን ሌላውንም ሰበብ እያደረጉ እነሱ ላይ እንዲህ ማድረግ ይሄ ሰብአዊነት አይደለም። እኛ አዎ።
የሚታወቅ ሰው ነው ይሄን ያለው።
እና ይሄ የሚፈጥረው ተጽዕኖ ቀላል አይደለም። ይሄ ማለት ነው በቃ የ desensitization እና በሙዚቃ ትምህርት ቤቶች፣ በፊልም ትምህርት ቤቶች እንዲህ አይነት የሚደረጉ እንቅስቃሴዎች ሰዎች እየተጋበዙ በእኛ medical school ኦች curriculum ውስጥ ራሱ እንዲገባ ከዓመታት በፊት ተደርጎ የነበረውን ሙከራ በግልጽ የምናውቀው ነው። በግልጽ የምናውቀው በመረጃ ማለት ነው። እና አገር ውስጥ ያሉ ሰዎች ከውጮቹ ጋር ተባብረው ማለት ነው። እና ያንን በመከላከላቸው ዋጋ የከፈሉ ግለሰቦች አሉ።
መንግስት ጋር ለዘብተኝነት ይታያል ማለት ይቻላል ህግ ማስፈጸሙ ላይ።
እኔ በግልጽ መናገር አለብኝ እንግዲህ ከተጠየቅኩ፣ አለ፣ ለዘብተኝነት አለ። በአደባባይ ወጥቶ ግብረ ሰዶማዊነትን እቃወማለሁ ብሎ የተናገረ መሪ እስካሁን አልሰማሁም፣ ከመለስ ጀምሮ ማለት ነው። እና በጓዳ ይናገራሉ፣ ህጉ ላይ ተጽፏል። ግን ይሄ ለምን ይፈራል? በቃ ገንዘብ አይደል የሚቀረው ይቅር፣ እርዳታ አይደል የሚቀረው ይቅር። እና ትውልድ አይሻለንም? ህዝብ ጤነኛ ቢሆን ነው የሚሻለው ብር ቀርቶ። እና እኛ ከሰራን ብዙ ታሪክ መፍጠር የምንችል ህዝብ መሆናችን ታሪክ ይመሰክራል። እና ደግሞ በቃ እግዚአብሔር የሚጠላው ነገር ስለሆነ እሱን መጸየፋችን በራሱ እግዚአብሔር ከኛ ጋር ይሆናል። እና ታሪካችን የሚለወጠው እነሱ በሚሰጡን ብር ሳይሆን ባለን ፈሪሃ እግዚአብሔር መሆኑ ሊታወቅ ይገባል። እና እኔና ይሄ አሁን ያለው መንግስት ይህንን በግልጽ እንዲቃወም እጠብቃለሁ። ማለት በቃ ያለው pressure ከባድ ስለሆነ በግልጽም በውጭም። በእርግጥ አሁን ያለው የትራምፕ አስተዳደር ይህንን promote የሚያደርግ አለመሆኑ ጠቅሞናል እንጂ በኦባማ ዘመን ብዙ ሰው አያውቅም ኦባማ የመጣበትን ምክንያት። Purposely ግብረ ሰዶማዊነትን በአፍሪካ ደረጃ ለማስተግበር ነው የመጣው። ይህንን በመረጃ እናውቀዋለን። ግን በቃ ለእኛ ትልቅ እድል፣ በቃ አሜሪካ ፕሬዚደንት ጎበኘን ተብሎ በቃ ብዙ hype ነበር። አውሮፕላናችን ላይ ስሙ እስኪጻፍ ድረስ ማለት ነው። እኔ ቢጠፋ ነው ደስ የሚለኝ የተጻፈው ስም፣ ምክንያቱም የተመጣበት አጀንዳ ትውልድ አጥፊ ስለነበር ማለት ነው። እና ይህን ያህል ርቀት ሄደዋል ማለት አንድ ሳልናገር የማላልፍ፣ ኢትዮጵያ ግብረ ሰዶማዊነትን በአፍሪካ ደረጃ ለማስፋፋት ቁልፍ ሀገር እንደሆነች ይታወቃል።
በ United Nations ም ይታወቃል። በግብረ ሰዶም የሚያስፋፉ ሀገራትም ማለት አክቲቪስቶች ግብረ ሰዶምን በሚያስፋፉ አቀንቃኞችም ዘንድ ኢትዮጵያ ቁልፍ ሀገር እንደሆነች ይታወቃል። እና እኛ ኢትዮጵያ ላይ ቆመን ይሄን ነገር ስንቃወም አፍሪካንም እያዳንን እንደሆነ ሊታሰብ ይገባል። አንተንም ጭምር ነው እያልኩ ያለሁት እና ስለ አፍሪካም ነው እየሞገትን ያለ ነው። ኢትዮጵያን ከተቆጣጠርን አፍሪካን በእጃችን አስገባን ማለት ነው ብለው በተደጋጋሚ ያደረጓቸውን ሙከራዎች እናውቃለን። ከአይካሳ ጀምሮ ያው የኤድስ ኮንፈረንስ 2004 ኢትዮጵያ ላይ የግብረ ሰዶማውያን ዓለም አቀፍ ኮንፈረንስ ለማድረግ የነበረ ግርግር፣ ትዝ ይላል።
እዚህ የተደረገው 2004 ላይ። ግብግብ ነበረ። በሃይማኖት ተቋማት ፎረምም ተቃውሞ ተሞክሮ ነበር።
አዎ። እና ያ ተቃውሟቸው እንዳይወጣ በመንግስት አካል የተደረገ ክልከላ በአይኔ ያየሁትን ነው የምናገረው። እና ይሄ ሁሉ ግብግብ እንደገና ከዚያ በኋላ ደግሞ የአፍሪካ የውጭ ጉዳይ ሚኒስትሮች ስብሰባ ተካሂዶ ስለ ህዝብ ጉዳይ፣ ስለ ህዝብ እድገት population development ተብሎ የዚህ United Nations Conference Hall 5 ቀን ስብሰባ ተደርጎ በስብሰባው መጨረሻ የወጣው resolution ብታይ ትደነግጣለህ። እና ኢትዮጵያ ተቃውማለች። ይህን ጉዳይ የተቃወመችበትንም ሁኔታና መንገድ እንዴት እንደሆነ መናገር ባያስፈልግም ያው ታምራዊ በሆነ መንገድ ነገሩን ተቃውማለች። እና anyhow ሙከራው እየተካሄደ ነው። አሁንም ድረስ አልቆመም፣ እየቀጠለ ነው ግፊው። ማለት ኢትዮጵያን እጃቸው ውስጥ ካስገቡ አፍሪካን፣ አዎ አፍሪካን እንደሚያስገቡ ያውቃሉ።
አፍሪካን አስገባም ብሎ ነው የሚያምኑት።
እና እዚች ምድር ላይ ቆመን no ማለት አይሆንም፣ በቃ
ማለት ነው።
አለብን፣ አለበለዚያ ተጠያቂዎች
እንደ ትውልድ ሰዎች ወደዚህ ህይወት እንዴት ይገባሉ?
እንዴት ይገባሉ የሚለውን የምናነሳው ያው ለመከላከሉም ስለሚጠቅመን ነው። ያው ልጆች በተለይ በእድገት ሂደታቸው ተገቢውን የወላጅ ፍቅር ካጡ ያ በራሱ የሚፈጥርባቸው ስነ ልቦናዊ ጉዳት አለ። በተለይ ወንድ ልጆች የወንድ አባታቸውን ፍቅር ካጡ፣ አባት ቁጡ ከሆነ፣ አሁን ያው ቁጡ መሆን የተለመደ ባህሪ ሆኗል። ወይ ደግሞ ራሱን ያገለለ ከቤተሰቡ distant ከሆነ፣ እንደው ብዙ ቅርበት ከልጁ ጋር ከሌለው፣ ወይም ደግሞ በሞት የተለየ ከሆነ አባት በወንድ ልጆች ላይ የሚፈጠር የስነ ልቦና ጫና አለ። ይህን ስል አባት የሌለው ልጅ ሁሉ ሰዶማዊ ይሆናል የሚል ድምዳሜ ላይ እንዳንደርስ ጥንቃቄ ያስፈልጋል። ግን የወላጅ ፍቅር ለልጆች ጤናማና ሙሉ እድገት በጣም ወሳኝ ነው። የወላጅ ፍቅር እና ወንድ ልጅም የአባቱን ፍቅር ጠግቦ ካደገ፣ ሴት ልጅም የእናቷን ፍቅር ጠግባ ካደገች ሙሉ ስብዕናቸው ማለት ያው of course የተቃራኒ ጾታውን ማግኘት ያስፈልጋቸዋል። ትክክለኛ ስብዕና ይዘው ያድጋሉ። የወላጅ ፍቅር ያጣ ልጅ ግን ያጣውን ያን ፍቅር የፍቅር ረሃብ ይይዘዋል እና gender identity disorder የሚባል የስነ ልቦና ቀውስ ውስጥ ይገባል እና ያ በሂደት የፍቅር ረሃብ ውስጥ ስለሚጨምረው በቃ ከሌላ ሰው ፍቅር ይፈልጋል እና easily ደግሞ identify ያደርጓቸዋል። እንዲህ አይነቱን ህፃናት ሰዶማውያኑ በቀላሉ ነው የሚያገኟቸው። አባብለው ወስደው በቃ ይደፍሯቸዋል። Cycle ኡ ይቀጥላል ማለት ነው። እና በዛው መልእክት ነው፣ ችግሩን መግታት ካለብን ስራው መጀመር ያለበት ከቤተሰብ ነው፣ ከ family፣ ሰላማዊ ሰልፍ በመውጣት አይደለም። እያንዳንዱ ቤተሰብ ልጆቹን በተገቢ መንገድ ፍቅር እየሰጠ ማሳደግ። ፍቅር ደግሞ ሲባል እንደ ዘንድሮ እቃ እየገዙ መስጠት አይደለም።
ሽጉጥ እየገዙ ምናምን።
ሽጉጥ፣ ኧረ ከሽጉጥ የባሰ ሞባይል የሚባል ነገር አለ። ይሄ ያመጣውን ጥፋት ከምነግርህ በላይ ነው። እና ለልጆች ግብረገብን ማስተማር ትተው ወላጆች ሞባይል ገዝተው ይሰጣሉ። የፍቅር መግለጫ ተብሎ ስማርትፎን፣ ያ ስማርትፎን ደግሞ download የሚያደርጋቸው ፊልሞች መሀል የግብረ ሰዶም ፊልሞች አሉ እና ልጆች ያንን አይተው ሰዶማዊ ይሆናሉ። እና ስለዚህ ወላጅ ልጆቹን በተገቢው መንገድ ያሳድግ።
ያሳድግ። ወይ አለመውለድ ነው። ከወለዱም ደግሞ ኃላፊነት ተሰምቶን ማሳደግ አለብን። የአባት ችግር ብቻ ደግሞ አይደለም። አንዳንዴ እናቶችም በወንድ ልጆቻቸው ላይ controlling ይሆናሉ በጣም። እና የእናቱ ልጅ የሚባል ወንድ ልጅም ደግሞ አለ። በቃ በእናቱ ስር የሚያድግ፣ ከስር ከስሯ የማይጠፋ። ምክንያቱም ምናልባት አባት አለመኖሩም ሊሆን ይችላል፣ ወይም ደግሞ ከወንድ ልጆች መካከል አንዳንድ ወንድ የእናቱ ልጅ ይሆናል እና እሷ ስር አይጠፋም፣ ሲገባም ሲወጣም እና የምታደርገውን ያደርጋል። በቃ ሴትነትን ተላብሶ ነው የሚያድገው እና በሂደት ሴት መሆን ያምረዋል። አካሄዱ የሴት ነው፣ ድምፁ የሴት ነው። የሚገርምህ እኒህን ነገር ሁሌ ስለሚያስቡት የውስጥ ሰውነት እድገታቸውም ላይ ተጽዕኖ ይኖረዋል እና በሂደት በቃ ሁሉ ነገራቸው የሴት ይሆናል። ድምፅ አወጣጣቸው፣ አነጋገር style ኣቸው፣ አካሄዳቸው እና ስለዚህ ያም side መታየት አለበት። እና በእናት ስርም ዝም ብሎ የሚያድግ ወንድ፣ አንዳንዶች አልፈው ሄደው ወንድ ልጆቻቸውን ቀሚስ የሚያለብሱ እናቶችም ገጥሞኛል። ቀሚስ ይልበስ ያምርበታል እንደ ሴት ሲሆን፣ ሻሽ እያሰሩ እና ልጁ በቃ ሴት መሆን ነው ለካ የኔ ማንነት ወደሚል አስተሳሰብ ይመጣል። ከዛ ሲያድግ ራሱን እንደ ሴት አድርጎ እንደ ሚስት ተደራጊ ብለው ራሳቸውን እንደሚቆጥሩት እንደ ሚስት ያቀርባል እና ወንድ መሆኑን አይቀበልም።
እንደሚቆጥሩ።
እና ይሄ gender identity disorder የሚያመጣው ነው። እና ትምህርት ቤት ውስጥ ደግሞ እንዲህ አይነት ልጆች የ athletic አይደሉም፣ አይሮጡም፣ ኳስ አይጫወቱም፣ ምን አይሉም እና ተገልለው ሴት መሀል ነው የምታገኛቸው። ያው ወንድ መሆንን ይፈልጉታል፣ ግን ስለማይችሉ እንደማይችሉ ስለሚያስቡ ሴት መሀል ይደበቃሉ። ሴትነትን ከሴቶች ይማራሉ። በቃ ይሄ ሁሉ ተደማምሮ ጓደኞቻቸው ደግሞ ሴታ ሴት ይሏቸው፣ አንተ ማትረባ ሴታ ሴት። በቃ ያ የሰው ንግግር ራሱ ሟርት እንደሆነ መታወቅ አለበት። እንደው ሴታ ሴት፣ የማትረባ እቺ፣ ወንዳ ወንድ፣ ይሄ ሁሉ impact አለው።
በራሱ የሚፈጥረው ተጽዕኖ አለው።
አዎ፣ በጣም አናውቀውም። በተለይ እኛ ህብረተሰብ መሀል እንዲህ የሚነገሩ ንግርቶች እንዴት ክፉ መሰሉ።
ክፉ ናቸው። ሲበቅሉም ይታያሉ።
እየበቀለ ነው፣ እየበቀለ እያየ ነው በአይናችን ስር።
ግን ጥያቄያችንን እያገባደድን ነው። እንግዳ ምናልባት የሚያነሳው ይኖራል። እነዚህ የማህበረሰብ ክፍሎች የዚሁ ማህበረሰብ ውስጥ ያደጉ ናቸው። ከዚህ ችግር እንዴት ማውጣት ይቻላል? ምክንያቱም የእርስዎና በባለቤቱ አማካኝነት የተቋቋመ ተቋም አለ። ይሄ ተቋም United Life for Ethiopia የሚባል ማለት ነው። ይሄ ተቋም እንዴት ነው እነዚህ በዚህ በችግር ውስጥ ያሉ ሰዎችን ከዚህ ካሉበት ችግር ውስጥ ማውጣት እያወጣ ያለው? ይወጣልስ ወይ? እንደው እዚህ ላይ ትኩረት አድርገው ቢነግሩን። ይህንን ከመለሱ በኋላ ግን ቀድሞ መጠየቅ የነበረብንን አንድ ሁለት ጥያቄዎችን አንስተን እንጨርሳለን።
Okay፣ እንግዲህ ወደዛ ህይወት እንዴት ይገባሉ የሚለውን ላጠናቅና አሁን ወደ ጠየከኝ ጥያቄ እመጣለሁ። አንድ ሁለት መሰረታዊ ነገሮችም ስለሚቀሩን ማለት ነው።
እሺ እሺ።
እና የአቻ ግፊት የሚለውን እያወራሁ ነበር እና ሁለተኛው ጉዳይ አቻ ግፊት ነው።
አዎ።
በአቻዎቻቸው ሴታ ሴት እየተባሉ እየተሰደቡ፣ አንዳንዴም ደግሞ አቻዎቻቸው በሚያለማምዷቸው ልምምዶች እነዛ የለመዱትን መጥተው እቺን እናድርግ እየተባለ sexual experimentation፣ ይሄ sex ን explore የማድረግ እና በዛ ውስጥ ፊንጢጣ ሴክስም አለበት። High school ላይ የተሰራውን ጥናት ነግሬሃለሁ እና አሁን elementary ም ውስጥ አለ እንዲህ አይነት ልምምድ። ምክንያቱም ፊልም፣ social media በቃ ያንን አይተው practice የሚያደርጉ አሉ።